ሰላም ጤና ይስጥልኝ ክቡራትና ክቡራን የዶክተር ዮሐንስ ቻናል ገጽ ተከታታዮች እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዛሬም በጠቃሚና በአዲስ ፕሮግራም በድጋሜ ተገናኘን። በዛሬው የጤና ፕሮግራማችን ላይ የምንመለከተው parsley ን ብትጠቀሙ የምታገኙትን የማይታመን ድንቅ የዚህን የእጽዋት ወይም ደግሞ የተክል ጥቅምን የምነግራችሁ ይሆናል ማለት ነው። እስከ ፍጻሜው ድረስ አብራችሁን ቆዩ። የጤና ትምህርት ደግሞ ለበርካታ ሰዎች እንዲደርስ ሁላችሁም በቅንነት like ና share በማድረግ ሌሎችንም አስተምሩ እላለሁኝ። ከዚህ ቪዲዮ ጋር በተያያዘ ጥያቄ ካላችሁ፣ ሀሳብ አስተያየት ካላችሁ በ comment ላይ አስፍሩልኝ። በቀጥታ ወደ ጤና ትምህርቱ የማልፍ ይሆናል። Parsley እንግዲህ በኢትዮጵያ ውስጥ በግዶኒስ ወይም ደግሞ የሾርባ ቅጠል በመባል ይታወቃል ማለት ነው። እናንተም ደግሞ ሌላ ስም ካለውናም የምታውቁት ስያሜ ካለ በቅንነት በ comment ላይ ብታሰፍሩልኝ ደስ ይለኛል። Parsley በ antioxidants እናም በቫይታሚን ኤ፣ በቫይታሚን ኬ እናም በቫይታሚን ሲ የበለጸገ ነው። የደም ስኳር መጠን እንዲረጋጋ እናም የ cardiovascular፣ የኩላሊት እናም የአጥንት ጤናንም ይደግፋል። Parsley በአሜሪካ፣ በአውሮፓውያን እናም በመካከለኛው ምስራቅ በማብሰያነት በብዛት ጥቅም ላይ የሚውል ታዋቂ የሆነ እጽዋት ነው። በኢትዮጵያ ውስጥ ግን ብዙም ጥቅም ላይ አይውልም። ብዙ ሰዎችም ላያውቁት ይችላሉ ማለት ነው። በተለምዶ የሾርባ፣ ሰላጣ እናም የአሳ የምግብ አዘገጃጀት ጣዕምን ከፍ ለማድረግ ይጠቅማል። ከበርካታ የምግብ አሰራር አጠቃቀሞች በተጨማሪ parsley በጣም ገንቢ እናም ብዙ ኃይለኛ የጤና ጠቀሜታዎችም አሉት። 2 የሾርባ ማንኪያ ወይም ደግሞ 8 ግራም parsley ካሎሪ 2፣ ቫይታሚን ኤ 12% በቀን የሚያስፈልገንን፣ ቫይታሚን ሲ 16% በቀን የሚያስፈልገንን፣ ቫይታሚን ኬ 154% በቀን የሚያስፈልገንን ያቀርባል። Parsley በካሎሪ ዝቅተኛ ቢሆንም እንደ ቫይታሚን ኤ፣ ቫይታሚን ኬ እናም ቫይታሚን ሲ ባሉ ጠቃሚ ንጥረ ነገሮች የበለጸገ ነው። ቫይታሚን ኤ በበሽታ መከላከል እናም በአይን ጤና ላይ ቁልፍ ሚናን የሚጫወት አስፈላጊ የሆነ ንጥረ ነገር ነው። በተጨማሪም ለቆዳችሁ ጠቃሚ ነው እናም እንደ ብጉር ያሉ የቆዳ ችግሮችን ሊያሻሽልም ይችላል። Parsley የአጥንትናም የልብ ጤናን የሚደግፍ የቫይታሚን ኬ ትልቅ ምንጭ ነው። 2 የሾርባ ማንኪያ ወይም ደግሞ 8 ግራም parsley በቀን ውስጥ ከሚያስፈልጋችሁ በላይ ቫይታሚን ኬን ይሰጣል። ቫይታሚን ኬ ለአጥንትናም ለልብ ጤና ከሚጫወተው ሚና በተጨማሪ ለደም መርጋት አስፈላጊ ነው። ይህም የደም መፍሰስን ለመከላከልም ይረዳል። በተጨማሪም parsley በቫይታሚን ሲ የበለጸገ ሲሆን ይህም የልብ ጤንነትን የሚያሻሽልናም ለሰውነታችን በሽታ የመከላከል ስርዓት ወሳኝ ቫይታሚን ነው። ቫይታሚን ሲ እንደ ኃይለኛ antioxidants ም ሆኖ ይሰራል። ሴሎችን free radicals በሚባሉ ያልተረጋጉ ሞለኪውሎች ከሚያደርሱት ጉዳቶች ይጠብቃል። ከዚህም በላይ parsley የማግኒዥየም፣ የፖታሲየም፣ folate፣ ብረት ወይም ደግሞ iron እናም የካልሽየም ጠቃሚ ንጥረ ነገሮች ምንጭ ነው። በአጠቃላይ parsley እንደ ቫይታሚን ኤ፣ ቫይታሚን ኬ እናም ቫይታሚን ሲ ያሉ በርካታ ጠቃሚ ንጥረ ነገሮችን ይዟል። በተጨማሪም የካልሽየም፣ የብረት፣ የማግኒዥየም እናም የፖታሲየም ማዕድናት ጥሩ ምንጭም ነው። ስለዚህ ክቡራትና ክቡራን ተመልካቾቼ parsley ን ብትጠቀሙ የምታገኙትን ድንቅ የጤና ጥቅሞች ደግሞ አሁን በዝርዝር እነግራችኋለሁኝ። አንደኛ፣ parsley አሁንም እንደነገርኳችሁ ብዙ ጠቃሚ ንጥረ ነገሮችን ይዟል ማለት ነው። Parsley እንደ ቫይታሚን ኬ፣ ቫይታሚን ሲ፣ ቫይታሚን ኤ፣ ብረት ወይም ደግሞ iron፣ folate እናም ፖታሲየም ባሉ ጠቃሚ ንጥረ ነገሮች የተሞላ ነው። እነዚህ ንጥረ ነገሮች ለአጠቃላይ ጤናችንናም ደህንነታችን አስፈላጊ ናቸው። Parsley ብዙ ተጨማሪ ንጥረ ነገሮችን ያቀርባል። ግማሽ ኩባያ ወይም ደግሞ 30 ግራም ትኩስ የተከተፈ parsley የካሎሪ ይዘቱ 11 ካሎሪ፣ ካርቦሃይድሬትስ 2 ግራም፣ ፕሮቲን 1 ግራም፣ ስብ ከ1 ግራም ያነሰ፣ ፋይበር 1 ግራም፣ ቫይታሚን ኤ 108 በቀን የሚያስፈልገን የቫይታሚን ኤ መጠንን፣ ቫይታሚን ሲ 53% በቀን የሚያስፈልገን መጠንን፣ ቫይታሚን ኬ 547% በቀን የሚያስፈልገንን፣ folate 11% በቀን የሚያስፈልገንን፣ ፖታሲየም 4% በቀን የሚያስፈልገን መጠንን ይሰጣል። Parsley በብዙ ቪታሚኖች የበለጸገ ሲሆን በተለይም ለደም መርጋትናም ለአጥንት ጤና አስፈላጊ የሆነውን የቫይታሚን ኬ ጥሩ ምንጭ ነው። Parsley የቫይታሚን ኤ እናም የቫይታሚን ሲም ትልቅ ምንጭ ነው። እነዚህ ጠቃሚ ንጥረ ነገሮች ደግሞ የ antioxidants ባህሪያት አላቸው። ይህም ማለት free radical ኦችን ለመዋጋት ይረዳሉ። በተጨማሪም parsley በካሎሪ ይዘቱም ዝቅተኛ ነው። ስለዚህ parsley በጣም በብዙ ጠቃሚ ንጥረ ነገሮች ከፍተኛ ነው። ሁለተኛ፣ parsley የደም ስኳር መጠንን ሊያሻሽል ይችላል። ከስኳር በሽታ በተጨማሪ በደም ውስጥ ያለው የስኳር መጠን መጨመር ጤናማ ባልሆነ አመጋገብ ወይም ደግሞ የአካል ብቃት እንቅስቃሴን ባለማድረግ ሊከሰት ይችላል። ከፍ ያለ የደም ስኳር መጠን እንደ insulin resistance፣ የስኳር በሽታ፣ የልብ ህመም እናም የ metabolic syndrome ያሉ የጤና ችግሮችን ሊጨምርብን ይችላል። የእንስሳት ጥናቶች እንደሚያሳዩት በ parsley ውስጥ ያሉ antioxidant ኦች በደም ውስጥ ያለውን የስኳር መጠን በከፍተኛ ሁኔታ ይቀንሳሉ። ለምሳሌ አይነት 1 የስኳር በሽታ ባለባቸው አይጦች ላይ የተደረገ ጥናትም እንደሚያሳየው የ parsley ጭማቂ የተሰጣቸው በደም ውስጥ ያለው የስኳር መጠናቸውናም የጣፊያ ተግባራቸው ላይ መሻሻሎች ላይ ከፍተኛ የሆነ ቅነሳ እንዳጋጠማቸው አረጋግጧል። የተመጣጠነ ምግብን ከመመገብ ጋር በምግብ ማብሰያችሁ ላይ parsley ን ማከል ጤናማ የደም ስኳር መጠንን ለመደገፍ ይረዳል። ሶስተኛ፣ parsley ለልብ ጤና በከፍተኛ ሁኔታ ይጠቅማል። እንደ የልብ ድካምናም ስትሮክ ያሉ የልብ ችግሮች በዓለም አቀፍ ደረጃ ለሞት የሚዳርጉ ዋና ዋና የሆኑ ምክንያቶች ናቸው። ጤናማ ያልሆነ አመጋገብ፣ የአካል ብቃት እንቅስቃሴን አለማድረግ፣ ማጨስናም ከፍተኛ አልኮል መጠጣት ለልብ ህመም ከፍተኛ የሆነ አስተዋጽኦን ያደርጋል። Parsley ለልብ ህመም ተጋላጭነትን በመቀነስ ለልብ ጤና የሚጠቅሙ የ carotenoid antioxidant ኦችን ጨምሮ ብዙ የእጽዋት ውህዶችን ይዟል። ጥናቶችም እንደሚያመለክቱት በ carotenoid የበለጸጉ ምግቦች እንደ የልብ ደም ወሳጅ ቧንቧ በሽታ ያሉ የልብ በሽታዎች ተጋላጭነትን ይቀንሳሉ። በ13,293 ሰዎች ላይ የተካሄደ ትልቅ ጥናትም እንደሚያመለክተው እስከ 18 ዓመታት ድረስ ክትትል ሲደረግላቸው ከፍተኛ የሆነ የ carotenoid መጠን ያላቸው ሰዎች በልብ ህመም የመሞት ዕድላቸው ዝቅተኛ የ carotenoid ደረጃ ካላቸው ጋር ሲነጻጸር ዝቅተኛ ነው። Parsley ለልብ ጤንነት የሚጠቅም ኃይለኛ antioxidants የሆነው ቫይታሚን ሲን ይዟል። በ13,421 ሰዎች ላይ የተደረገ ጥናት እንደሚያሳየው ከፍተኛ መጠን ያለው ቫይታሚን ሲን የሚወስዱ ዝቅተኛ ከሚወስዱት ጋር ሲነጻጸር ለልብ ህመም የመጋለጥ ዕድላቸው በእጅጉም ቀንሷል። በ parsley ውስጥ ያለው ከፍተኛ የቫይታሚን ኬ መጠን የደም መርጋትን በመርዳትና ትክክለኛ የደም ዝውውርን በመጠበቅ የልብ ጤናን ለማሻሻልም ይረዳል። በተጨማሪም የደም ግፊትን ለመቆጣጠር የሚረዳ ፖታሲየምንም ይዟል። Parsley በንጥረ ነገር ይዘቱ እናም በ antioxidants ባህሪያቱ ምክንያት የልብ ጤናን በተለያዩ መንገዶች ይጠቅማል። Parsley የቫይታሚን ኬ ምንጭ ነው። ቫይታሚን ኬ ደግሞ ከመጠን በላይ የደም መፍሰስን ለመከላከል ይረዳል እናም የደም መፍሰስን የመፍጠር አደጋን ይቀንሳል። ይህም የልብ ድካምና የስትሮክ አደጋን ይቀንሳል። Parsley እንደ luteolin እናም apigenin ያሉ ኃይለኛ antioxidant ኦችን ይዟል። እነዚህ antioxidant ኦች በሰውነት ውስጥ የሚከሰተውን እብጠትን ለመቀነስ ይረዳሉ። ይህም በደም ስሮች ውስጥ ያለውን እብጠትን ጨምሮ ማለት ነው። ስር የሰደደ እብጠት ለልብ ህመም እድገት አስተዋጽኦ ያደርጋል። ስለዚህ parsley እብጠትን በመቀነስ ልብን ለመጠበቅ ይረዳል። Parsley የደም ግፊትን ለመቆጣጠር የሚረዳም የፖታሲየም ምንጭም ነው። ፖታሲየም ደግሞ በሰውነት ውስጥ ያለውን የፈሳሽ ሚዛንን ለመጠበቅ ይረዳል። ይህም ለጤናማ የደም ግፊት ወሳኝ ነው። እንደ parsley ያሉ በፖታሲየም የበለጸጉ ምግቦችን በበቂ መጠን መመገብ የልባችሁን ጤንነት ለመደገፍናም የደም ግፊት ስጋትን ለመቀነስ ይረዳል። በ parsley ውስጥ የሚገኙት antioxidants ልብን ከኦክሳይድ ጭንቀትናም በ free radicals ከሚደርሰው ጉዳት ይጠብቃል።
Free radicals በልብናም በደም ስሮች ውስጥ ያሉ ህዋሶችን ሊጎዱ ይችላሉ። ይህም ወደ atherosclerosis ወይም ደግሞ የደም ቧንቧዎች ጥንካሬ እናም ሌሎች የልብና የደም ቧንቧ ችግሮችንም ያስከትላል። Parsley ን አዘውትሮ መመገብ ጤናማ ሆኖ ለመቆየት የ antioxidants ይዘት ስላለው ልባችንን ከጉዳት ይጠብቃል። Parsley እብጠትን ለመከላከል ይረዳል። እብጠት ደግሞ ለልብ ህመም እድገት ቁልፍ ዋና ምክንያት ነው። በሰውነት ውስጥ ያለውን እብጠት በመቀነስ parsley የልብናም የደም ቧንቧዎችን ለመጠበቅ ይረዳል። በመደበኛነት በአመጋገባችሁ ውስጥ parsley ን ማካተት እነዚህን ለልብ ጤናማ ጥቅሞችን ይሰጣችኋል ማለት ነው። አራተኛ፣ parsley የኩላሊት ጤናን ይደግፋል። ኩላሊታችን ሁልጊዜ ደማችንን የሚያጣሩ ጠቃሚ የሆኑ አካላቶቻችን ናቸው። ቆሻሻንናም ተጨማሪ ውሃን ያስወግዳሉ። ከዚያም በሽንታችሁ እንዲወጣ ይረዳሉ። አንዳንድ ጊዜ ሽንት በሚሰበሰብበት ጊዜ የማዕድን ክምችቶች ሊፈጠሩናም የኩላሊት ጠጠር የሚባል ህመምን ያመጣሉ። የኩላሊት ጠጠር ባለባቸው አይጦች ላይ የተደረገ ጥናት እንደሚያሳየው በ parsley የታከሙት የሽንት ካልሽየም እናም የፕሮቲን ልቀትን እንዲሁም የሽንት pH እናም የሽንት መጨመርን ቀንሰዋል። Parsley flavonoid፣ carotenoid እናም ቫይታሚን ሲን ጨምሮ ከፍተኛ የ antioxidant ይዘት ስላለው ጸረ ብግነት ወይም ደግሞ anti inflammatory ባህሪ አለው። በተጨማሪም parsley ለኩላሊት በሽታ ትልቅ አደጋ የሆነውን የደም ግፊትን በመቀነስ ኩላሊቶቻችሁን ጤናማ ለማድረግ ይረዳል። Parsley የደም ስሮችን ለማስፋት የሚረዱ በ nitrates የበለጸገ ሲሆን ይህም የደም ዝውውርን ያሻሽላል እናም የደም ግፊትንም ይቀንሳል። እንደ parsley ያሉ በ nitrates የበለጸጉ ምግቦች ጤናማ የደም ግፊት ደረጃን ለመጠበቅ ይረዳሉ። የ parsley ጸረ ብግነት ባህሪያቶች የሽንት pH ን የመቆጣጠርናም የደም ግፊትን የመቀነስ ችሎታው የኩላሊቶቻችሁን ጤና ለመጠበቅናም ለኩላሊት ጠጠር የመጋለጥ እድልን ይቀንሳል። ታዲያ parsley በአንጻራዊነት ከፍተኛ oxalate አለው፣ የኩላሊት ጠጠር አደጋን ሊጨምር ይችላል። በአጠቃላይ parsley እብጠትን በመዋጋትናም የደም ግፊትንናም ለኩላሊት ጠጠር የመጋለጥ እድልን በመቀነስ ኩላሊቶቻችንን ጤናማ ለማድረግ ይረዳል ማለት ነው። አምስተኛ፣ parsley በሽታ የመከላከል አቅምን ይጨምራል። ጥናቶች እንደሚያሳዩት apigenin በ parsley ውስጥ ያለው antioxidants እብጠትን በመቀነስናም cellular ጉዳትን በመከላከል የሰውነትን በሽታ የመከላከል ስርዓትን ይቆጣጠራል። Parsley የቫይታሚን ሲ ምንጭ ሲሆን ይህም በሽታ የመከላከል ስርዓትን ከፍ ለማድረግናም ከበሽታዎች ለመከላከል ይረዳል። በተጨማሪም ህዋሶችን በ free radicals ከሚደርሱ ጉዳቶች የሚከላከሉ antioxidant ኦችን ይዟል። ስድስተኛ፣ parsley የጉበት ጤናን ይጨምራል። የስኳር በሽታ ባለባቸው አይጦች ላይ የተደረጉ ጥናቶችም እንዳረጋገጡት parsley የጉበት ጉዳትን እንደሚከላከል፣ የጉበት ስራን እንደሚያሳድግናም የ antioxidants መጠንንም ያሳድጋል። ሰባተኛ፣ parsley ጸረ ብግነት ወይም ደግሞ anti inflammatory ባህሪያቶች አሉት። ማለትም በሰውነት ውስጥ የሚከሰት እብጠትን ለመከላከል ይረዳል። Parsley እንደ luteolin እና apigenin ያሉ የ antioxidant ኦችን በውስጡ የያዘ ሲሆን ይህም በሰውነት ውስጥ ያለውን እብጠትን ለመቀነስ ይረዳል። ይህ እንደ የልብ ህመምናም ካንሰር ያሉ ስር የሰደዱ በሽታዎችን ለመከላከል ይረዳል። ስምንተኛ፣ parsley የአጥንት ጤናን ይደግፋል። Parsley የቫይታሚን ኬ ጥሩ ምንጭ ሲሆን ቫይታሚን ኬ ደግሞ ለአጥንታችን ጤና አስፈላጊ ቫይታሚን ነው። ቫይታሚን ኬ የአጥንትን ውፍረት እንዲጨምር፣ ስብራትን እንዲቀንስናም osteoporosis ን ለመከላከል ይረዳል። ጤነኛ እናም ጠንካራ ሆነው ለመቆየት አጥንቶቻችን በተለያየ መጠን የተወሰኑ ቪታሚኖችና ማዕድናት ያስፈልጋቸዋል። Parsley በቫይታሚን ኬ ከፍተኛ ነው። ቫይታሚን ኬ ለአጥንት ጤና ጠቃሚ የሆነ ንጥረ ነገር ነው። ቫይታሚን ኬ osteoblasts የሚባሉትን አጥንትን የሚገነቡ ህዋሶችን በመደገፍ ጠንካራ አጥንት እንዲገነባ ይረዳል። ይህ ቫይታሚን የአጥንት ማዕድን እፍጋትን የሚጨምሩ የተወሰኑ ፕሮቲኖችን ያንቀሳቅሳል። ታችኛው የአጥንት ማዕድን ጥግግት የመሰበር አደጋ ጋር የተቆራኘ በመሆኑ በተለይ በእድሜ የገፉ ሰዎች ላይ የአጥንት ጥግግት አስፈላጊ ነው። አንዳንድ ጥናቶችም እንደሚያሳዩት በቫይታሚን ኬ የበለጸጉ ምግቦችን መመገብ የአጥንት ስብራትን አደጋ ሊቀንስ ይችላል። አንድ ጥናትም እንዳመለከተው ከፍ ያለ የቫይታሚን ኬ መጠን የአጥንት የመሰበር አደጋን ይቀንሳል። ስለዚህ እንደ parsley ያሉ ምግቦች መመገብ ለአጥንት ጤና ጠቃሚ ነው። ዘጠነኛ፣ parsley የምግብ መፈጨት ጤናን ያበረታታል። Parsley በ fiber የበለጸገ ሲሆን ይህም የምግብ መፈጨትን መደበኛ በማድረግ ጤናማ የአንጀት እንቅስቃሴን በማሳደግናም የሆድ ድርቀትንም ይከላከላል። በውስጡም የምግብ መፈጨት ኢንዛይሞችን ለማምረት የሚረዱ ውህዶችን ይዟል። 10ኛ፣ parsley ጸረ ካንሰር ባህሪያት አለው። በ parsley ውስጥ የሚገኙት እንደ luteolin እናም apigenin ያሉ antioxidant ኦች የጸረ ካንሰር ባህሪያት እንዳላቸው ተረጋግጧል። እነዚህ antioxidant ኦች የህዋስ ጉዳትን ለመከላከልናም ለካንሰር የመጋለጥ እድልንም ይቀንሳሉ። Parsley የጸረ ነቀርሳ ተጽዕኖም ሊኖረው የሚችል የእጽዋት ውህዶችን ይዟል። የኦክሳይድ ውጥረት ማለት በ antioxidants እናም በ free radical ደረጃዎች ውስጥ አለመመጣጠን የሚታወቅ ሁኔታ ሲሆን ካንሰርን ጨምሮ አንዳንድ ስር የሰደዱ በሽታዎችን ያስከትላል። Parsley በተለይ በ flavonoid antioxidants እናም በቫይታሚን ሲ የበለጸገ ሲሆን ይህም በሰውነታችሁ ውስጥ ያለውን oxidative ጭንቀትን የሚቀንስ እናም ለአንዳንድ የካንሰር በሽታዎች ተጋላጭነትን ይቀንሳል። ለምሳሌ ከፍተኛ መጠን ያለው የ flavonoid አመጋገብ አንዳንድ ካንሰርን በ30% ሊቀንስ ይችላል። በተጨማሪም በቫይታሚን ሲ የበለጸጉ ምግቦችን መመገብ ለካንሰር ተጋላጭነታችሁን ሊቀንስ ይችላል። አንድ ጥናትም እንዳመለከተው ቫይታሚን ሲን በቀን በ100 ሚሊግራም መጨመር ለአጠቃላይ ካንሰር ተጋላጭነትን በ7% እንደሚቀንስም አረጋግጧል። 11ኛ፣ parsley ክብደትንም ለመቀነስ ይረዳል። Parsley በካሎሪ ይዘቱ ዝቅተኛ እናም በፋይበር የበለጸገ በመሆኑ ለክብደት መቀነስ አመጋገብ ጠቃሚ ያደርገዋል። የፋይበር ይዘቱ እርካታ እንዲሰማችሁ ይረዳል። ይህም ከመጠን በላይ የመብላት ፍላጎትን ይቀንሳል። 12ኛ፣ parsley የቆዳ ጤናን ያሻሽላል። በ parsley ውስጥ የሚገኙት antioxidants ቆዳን በ free radicals ምክንያት ከሚደርሰው ጉዳት ይጠብቃሉ። ይህም የቆዳችሁን አጠቃላይ ገጽታ ለማሻሻል ይረዳል። Parsley እብጠትንናም መቅላትን ለመቀነስ በተጎዳው የቆዳ አካባቢው ጥቅም ላይም ሊውል ይችላል። 13ኛ፣ parsley ከሰውነታችን መርዞችን ለማጽዳት ይረዳል። Parsley ከሰውነት ውስጥ መርዛማ ንጥረ ነገሮችንናም ከመጠን በላይ ፈሳሾችን ለማስወገድ የሚረዳ የ diuretics ባህሪ አለው። ይህ የኩላሊት ስራን ለማሻሻል እናም አጠቃላይ የመርዛማነትን ሂደትን ለማራመድ ይረዳል። በተጨማሪም parsley በ chlorophyll የበለጸገ ሲሆን ይህም ደምን ለማጽዳትናም የጉበት ስራን ለማሻሻልም ይረዳል። 14ኛ፣ parsley በ antioxidants የበለጸገ ነው። Parsley ለጤንነታችሁ የሚጠቅሙ ብዙ ኃይለኛ antioxidant ኦችን ይዟል። Antioxidants free radicals በሚባሉ ሞለኪውሎች cellular ጉዳት እንዳይደርስ የሚከላከሉ ውህዶች ናቸው። ጥሩ ጤንነትን ለመጠበቅ ሰውነታችሁ ጤናማ የ antioxidants እናም የ free radical ሚዛን ይፈልጋል። በ parsley ውስጥ ያሉት ዋና antioxidant ኦች flavonoid፣ carotenoids እናም ቫይታሚን ሲ ናቸው። ጥናቶች እንደሚያሳዩት በ flavonoid የበለጸጉ ምግቦች የአንጀት ካንሰርን፣ አይነት 2 የስኳር በሽታ እናም የልብ በሽታን ጨምሮ ለበሽታዎች ተጋላጭነታችሁን ሊቀንስ ይችላል። ብዙ ጥናቶች carotenoid ከፍተኛ መጠን ያለው የሳምባ ካንሰርን ጨምሮ ለተወሰኑ በሽታዎች የመጋለጥ ዕድልን እንደሚቀንስ አረጋግጠዋል። ቫይታሚን ሲ በተጨማሪም ጠንካራ የ antioxidant ተጽዕኖ ስላለው የሰውነትን በሽታ የመከላከል ስርዓትን በመደገፍና ስር የሰደደ በሽታን ለመከላከልም ትልቅ ሚና ይጫወታል። ለዚህ ደግሞ parsley ጠቃሚ ነው። 15ኛ፣ parsley አይናችሁን የሚከላከሉ ንጥረ ነገሮችን ይዟል። Lutein፣ beta carotene እናም zeaxanthin አይኖቻችሁን ለመጠበቅናም ጤናማ እይታን የሚያበረታቱ ሶስት carotenoid ኦች ሲሆኑ በ parsley ውስጥ ይገኛሉ። Carotenoid ኦች ኃይለኛ የጸረ ባክቴሪያ እንቅስቃሴ ባላቸው ተክሎች ውስጥ የሚገኙ ቀለሞች ናቸው። Lutein እናም zeaxanthin ከእድሜ ጋር የተያያዘ የ macular degeneration፣ የማይድን የአይን በሽታ እናም በዓለም ላይ ዋነኛው የአይነ ስውርነት መንስኤን ሊከላከሉ ይችላሉ። እንዲያውም በ lutein እናም zeaxanthin የበለጸጉ ምግቦችን መመገብ ዘግይቶ የሚከሰተውን የ macular degeneration አደጋን እስከ 26% ሊቀንስ ይችላል።
Beta carotene የአይን ጤናን የሚደግፍ ሌላ carotenoid ነው። Carotenoid በሰውነታችሁ ውስጥ ወደ ቫይታሚን ኤ ይቀይራል። ቫይታሚን ኤ ደግሞ ለአይን ጤና በጣም አስፈላጊ ነው። 16ኛ ደግሞ parsley ን ወደ አመጋገባችሁም ለመጨመር በጣም ቀላል ነው። በበርካታ መንገዶች መጠቀም ትችላላችሁ። Parsley ሁለገብናም ርካሽ የሆነ የማጣፈጫም አማራጭ ነው። በተለያዩ የምግብ አዘገጃጀቶች ውስጥ የደረቀውን ስሪት እንደ ንጥረ ነገር መጠቀም ትችላላችሁ። ማለትም parsley የደረቀውንም መጠቀም ትችላላችሁ ማለት ነው። እርጥቡን ብቻ አይደለም። በሾርባ፣ በስጋ ወጥ ውስጥ እናም ቲማቲሞችን ጣዕምም ሊያሳድግ ይችላል ማለት ነው። እንዲሁም ደግሞ እርጥቡን በተለያዩ የጁስ አዘገጃጀቶች ውስጥም parsley ን መጠቀም ትችላላችሁ ማለት ነው። ስለዚህ parsley ን በበርካታ መንገዶች መጠቀም ትችላላችሁ። Parsley በብዙ የምግብ አዘገጃጀት ውስጥ የሚገባ ቅመም ነው ማለት ነው። በአጠቃላይ parsley የጸረ ባክቴሪያ ባህሪያት ወይም ደግሞ የ antioxidants ባህሪያት ስላለው የአጥንትን ጤንነት ለመደገፍ፣ በሽታ የመከላከል አቅምን ከፍ ለማድረግናም የጉበት ጤናን ለማሻሻል ይረዳል ማለት ነው። Parsley ን ብትጠቀሙ ድንቅ ጥቅሞችን ታገኛላችሁ። ስለዚህ ክቡራትና ክቡራን ተመልካቾቼ የዛሬው የጤና ትምህርቴ ይህንን ይመስል ነበረ። ከ parsley ጋር ወይም ደግሞ በተለምዶ በግዶኒስ ወይም ደግሞ የሾርባ ቅጠል ከምንለው ጋር የተያያዘ የሚሰጣችሁን ድንቅ ጥቅሞችን በዚህ ቪዲዮ ላይ በስፋት ነግሬያችኋለሁኝ ማለት ነው። ይህ የጤና ትምህርት እንደጠቀማችሁ ተስፋ አደርጋለሁኝ። Like ና share በማድረግ ሌሎችንም አስተምሩ አሳውቁ እላለሁኝ። ከዚህ ቪዲዮ ጋር በተያያዘ ጥያቄ ካላችሁም ሀሳብ አስተያየት ካላችሁም በ comment ላይ አስፍሩልኝ። በቀጣይ የጤና ትምህርት እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።